ፈገግታ በጣም ትልቅ ኃይል ያለው ነገር ነው። ብዙ ጊዜ ላናስተውለው እንችላለን፣ ግን ልጆቻችንን መቼ ነው ፈገግ ብለን ያናገርናቸው? ምክንያቱም ፈገግ ብለን ስናናገራቸው ምን ይሆናል? ያ ፈገግታ ለእነሱ ምንድን ነው የሚሰጠው ትርጉም? ፈገግታው ትወዳቸዋል፣ ዋጋ አላችሁ፣ የምትሉትን ነገር ለማዳመጥ ዝግጁ ነኝ፣ በር ነው የሚከፍተው። የምትናገሩት ነገር ሀሳባችሁን ለመስማት ተዘጋጅቻለሁ። እናንተ ለዚህ ዓለም ብዙ አስተዋጽኦ የምታደርጉ ናችሁ። ብዙ ነገር ውስጣችሁ አለ። ያ መልካም ነገር ነው በፈገግታ የሚተላለፈው። አንድ ፈገግታ በጣም ብዙ መልእክት ነው ልባቸው ውስጥ የሚያስተላልፈው እና ያ ምን ያደርጋል? እነሱ ደስ የሚለው ስሜት ውስጥ ስለሚጨምራቸው ስለ ራሳቸው ያላቸው ግምት ከፍ ይላል። መወደድ በጣም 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 ትልቅ ነገር ነው እና ያ ከኛ ያንን ነገር ሲያገኙት የሚሰጣቸው ደስታ አለ እና ልጆቻችንን ፈገግ ብለን እስቲ እናናግራቸው። እኛ ፈገግ ስንል ምንድን ነው የሚሆነው? ያችን ነገር ነው ሲወስዱና እነሱም ደግሞ ወደ እኛ ያንን ፈገግታ ይሰጡናል። ሁል ጊዜ ይሄ ፈገግታ የሚባለው ነገር መንገድ ላይ እንኳን ስናልፍ የሆነ ኮስተር ብሎ የሚያልፍ ሰው ከሆነ ፈገግ ብለን ሰላም ብለን ካለፍን ያ ሰው ፈገግታውን ይዞ ይሄዳል። አንድ ቦታ ገብተን፣ ሱቅ ገብተን ሊሆን ይችላል። እሺ መልካም ቀን ብለን ፈገግ ብለን ስንናገር ያ ሰው ከዛ ከፈገግታችን የሚወስደው ነገር አለ እና ይሄ ፈገግታ ወደ ልጆቻችን የምናደርገው ነገር፣ የልጆቻችን የምናሳየው ትንሽ ነገር እንዳልሆነ በቃ ዛሬ እንድናስበው እሱን ለማለት ነው።